አብዛኛው ሰው ያስባል። አሁን ሰው እቺ ናት የማትገባው። ጠዋት ተነስተህ አሁን ስላለው result ስታስብ ያ result መጥፎ ከሆነ ስሜትህ መጥፎ ነው። ያ result ጥሩ ከሆነ ስሜትህ ጥሩ ነው። ማን አለ ውይ መንገድ ተዘጋጋ የሚል? መንገድ ተዘጋጋ ካሰብክ you're gonna have a bad feeling። በቃ አማራጭ የሌለን ነው የሚመስለን። አማራጭ የሌለን፣ በቃ እኔ እኮ አይደለም፣ መንገዱ ነው የተዘጋጋ፣ ነዳጅ እኮ ነው ያለ። ይሄ የመንግስት ችግር ነው እንጂ የኔ ችግር አይደለም። ያንተ ችግር የሚሆነው ስለ ችግሩ ማሰብ ስትጀምር ነው። You have an option። ስለ ችግሩ የማሰብ ግዴታ የለብህም። ስለ ችግር ማሰብህ ያንተ ችግር ነው። So አብዛኛው ሰው ምን የሚያስበው? አሁን ያለው ችግር፣ ጠዋት ተነስቶ አሁን ያለው ችግር፣ አሁን ያለው ውጤት። ሎተሪ ደርሶት ዛሬ ደበረኝ የሚል ሰው የለም። That's what you call outside in። እንደ ቀኑ መቀያየር፣ እንደ ውጤቱ የምትቀያየር ከሆነ የውጭውን ዓለም መጫወቻ ነህ። ችግሩ ማን ነው? አንተ ነህ። You think about this, you're gonna feel it, you're gonna do it. Like, we're not joking here, we're trying to change results. ለረጅም ዓመት፣ ለ30 ዓመት የቆየ result በ21 ቀን ለመቀየር እየሞከርን ነው። እና አንዳንዳችን ለመጻፍም ከብዶናል። መጻፍ ሳይሆን ስሜት ካልገባበት ትርጉም የለውም። እዚህ ጋር ስሜት ያለው ነገር ስትጽፍ ምን ይቀየራል? ስሜት። ይሄ ስሜት ሲቀየር መኪናው ስትነዳው፣ ስራው ስትሰራው፣ ሰው ስታናግረው action ህን ይቀይራል። አዲስ ውጤት ደግሞ ይፈጥራል። አብዛኛው ሰው አሁንም እናንተ እዚህ class እስካሁን ድረስ ምን ልትሆኑ ትችላላችሁ? ችግራችሁ dream ገብታችኋል፣ paradigm ገብታችኋል፣ habit ገብታችኋል። ጠዋት ተነስታችሁ ግን የምታስቡት ስላለው እውነታ ነው። ስላለው እውነታ ካሰባችሁ ደግሞ ሀሳባችሁ ይበላሻል። ሀሳባችሁ ሲበላሽ ስሜታችሁ ይበላሻል። ስሜታችሁ ደግሞ በቀጥታ action ኣችሁ ስለሚቆጣጠረው action ኣችሁ ይበላሻል።